አልተደፈረችም፣ አልተገደለችም።
የባልየው ስንል የሚስትየው፣ እኔ አንቺን በሆን ኑሮ፣ ወላሂ ላዚም እኔ አንቺን በሆን መንገድ ላይ ሲሄድ ራሱ ሻርፌ ተሸፍኜ ነበር የሚሄደው። የእኔ ባል እንደዚህ ቢያደርግ ኑሮ ማለት እንኳን ሚዲያ ላይ ወጥቼ ባሌ አላደረገም ብዬ ላወራ ቀርቶ ተሸፍኜ መንገድ ላይ እንዲህ ነበር የሚሄደው። አንቺ ይፍርታም ሴትዮዋ ማለት ነው። ማስረጃዋ ደግሞ የሌለ። ኢትዮጵያኖች ለወደፊት ልጅ የሚኖራችሁ ያላችሁ ይሄ ቪዲዮ copy link share አድርጋችሁ ለአዱኛ አድርሱት። ሁላችንም በአንድ ተነስተን አሁንም እንደውም ባሏ ሳይሆን እሷም እስር ቤት መግባት አለባት። ተያይዞ ያደረጉት ነገር ነው። አወል ሸይ አንደኛ ልጅቷ ባሌ አይደለም የደፈራት፣ ባሌ አይደለም የገደላት፣ እራሷን የወደቀችው አለች። ካሜራ አለ እንዴ? ካሜራ አለ። ሁለተኛ ፖሊሶች አረጋግጠው መደፈሯን በአሻራው ተረጋግጦ ነው አይደለ እንዴ ልጁ ደፈረው ተብሎ እስር ቤት የተወረወረው። ስለዚህ ልጁ ሲደፍራትም ሲገላትም እየቀረጸች ነበረ ማለት ነው። ወጥቶ እስር ቤት ከገባ በኋላ ሌላ መረጃ ሰጧት መሰለኝ ለሚስትየው። በመጀመሪያም ልጁ የእሱ ቤተሰቦች ትልቅ ከመንግስት ቀረብ ያለ ቦታ ያላቸው ሰዎች ናቸው አሉ። ስለዚህ ልጅቷ ተደፍራ ገሏታል ተብሏል፣ ገሏታል። ሚስትየዋም መያዝ አለባት። ሚስትየዋም መያዝ አለባት። እስቲ ቪዲዮ እንስማ።
ቤትሽ አልተደፈረችም፣ አልተገደለችም ነው የምትይኝ?
አዎ።
አልተደፈረችም፣ አልተገደለችም።
አዎ። እንዴት ያን አልሽ ካልከኝ ደግሞ መጀመሪያ ህፃኒቷ ቦታውን ባሳይ ደስ ይለኛል። አሁን ከዚህ ያመጣሁትን ማለት ነው። እሱ
ማሳየት ትችላለሽ። እሺ።
እሱ ላይ ቦታው በደንብ አዎ፣ በዛ ይሄድና ቦታዋ ላይ ልጅቷ የወደቀችባት ላይ ማለት ነው።
እሺ።
አዎ፣ እንትን ያለችን እነዚህ ላይ ሊያዝልኝ የምፈልገው ማለት ነው። ህፃኒቷ ፌቨን ስትወድቅ ማለት ነው። ህፃን ማኪባ የኔ ልጅ አጸደ ህፃን ማኪባ ሆነው እዛ ላይ እየተጫወቱ ነበር። ለፖሊስ ምርመራው ሲነገረው ማለት ነው። ከዛ መጨረሻ ላይ ያንን እየተጫወተች ባለበት
ቪዲዮ እንደሰማችሁ እስቲ እናንተ የተሰማችሁን ጻፉ። እቺ ሴትዮዋ ከባሏ ጋር የለመደችው ሱስ ነገር ራሱ አለባት። ስለዚህ እቺ ሴትዮዋም ተይዛ ለምን እንደዚህ ሀሳቧ እንደለወጠች፣ ለምን እንደዚህ እንዳለች መታወቅ አለበት። እስር ቤት መግባት አለበት። ኢትዮጵያኖች ከእኔ በልጆቼ እንዳይደርስ ምትይ በሙላ ድምፅ ሁኚ። ድምፅ ላልሆናችሁ ድምፅ ለሆኑ ሰዎች copy link share አድርጓችሁ። አሰላሙ አለይኩም ወራህመቱላህ።
የምትይኝ አንቺ?
ፌቨን አሁን ደግሜ ደጋግሜ የምናገረው ወድቃ ነው የሞተችው። የወደቀችውም ህፃኒቷ ከዛ ዥዋዥዌ ስትጫወት ካሳየው ቦታ ነው። እዛ ነው ወድቃ።
ታዲያ ምንድን ነው የተፈጠረው ነው እያልሽኝ ያለሽ? ማን ነው ይሄን ያደረገው? ማን ነው ይሄን ያቀነባበረው? ምንድን ነው እየሆነ ያለው?
የተቀናበረ ምንም አይነት ነገር የለም። አሁን እኔም እሷም ለልጄ ፍትህ ይሰጥ እያለች አይደለ የጠየቀች፣ ልክ እሷም እንደጠየቀችው እኔም ደግሞ ለባለቤቴ ምንም አይነት ነገር ህግ ይዞታልኝ ያለው ነገር አሁን በ social media የተለቀቀው ነገር ቤተሰቤን የሚያናጋ እንዳለ ልጆቼን ሁሉ በሙሉ ሰላም የሚነሳ ነገር ነው ተለቆ ልጁ ይሰቀል ምን የሚል ነገር። ምክንያቱም እሷ ተናግራ በአሰቃቂ እንደዚህ በምላጭ ተተልትላ እያስረዳው ይመስለኛል። አሁንም ቢሆን ማለት ነው የምናገረው ትክክለኛው መረጃ ታይቶልኝ ልጅቱ ታንቃና ተደፍራ ነው የሞተች የሚለው ነገር በደንብ ይታይልኝ፣ ህግ ይዞታልኝ። አሁን ለማንኛውም በተነሳው የ social media በተለቀቀው ነገር መልስ ልሰጥ ነው የመጣሁ እኔ ማለት ነው። ስለዚህ መልስ የምሰጠው ትክክለኛው ነገር በቃ ያለው የሕክምና መረጃ የፖሊስም ሆነ የምን በቃ መረጃው ታይቶ።
እሱ መረጃ ታይቶ እኮ ነው ፍርድ የተሰጠው።
እሺ ፍርድ ተሰጥቶታል ብለኸኛል። አዎ ፍርዱ ትክክል አይደለም። እኔ ደግሞ ማለት ነው ፍርዱ ትክክል አይደለም ይታይልኝ።
ማስረጃዎቹ ግን አሁን ያልሽኝ አሁን ለምሳሌ ማስረጃዎቹ ይታያል ያልሽኝ ማስረጃዎቹንማ የአሜን የፈለገ ህይወት
አሁን የተፈረደ ባሜኑ ነው። ምክንያቱም ባሜኑ ውጤት ነው።
የፈለገ ህይወቱም ቀርቧል።
ቀርቧል። አዎ ግን በቃ የግድ ተገዳ ተደፍራለች በሚለው የአሜን የስህተት ምንም በቀረበው እንትን ቀጥታ እንትን ተሰጥቷታል፣ ፍርድ ተሰጥቶታል።
ከዚህ በፊት ጎረቤታችሁ የሞተች ህፃን ነበረች?
ምንም አይነት የሞተች የለችም። ምንም አይነት ማለት ነው። አሁን እዛ ላይ ገለጻ እንዳደረገችውም እሷ ከዚህ በፊት ተደፍራ ሙታለች ምናምን ብላለች። ጭራሽ ከሰፈራችን ህፃን ልጅም አልሞተም። ምንም አይነት ነገር የለም። እንደውም ተቀርቦ በዛ የህግ ባለሙያዎች ማለት ነው ከሰፈር መጥተው ያለውን ነገር የሰፈሩንን የአካባቢውን ነገር ሁሉ ጠይቀው መረጃውንን ቢይዙልኝ ደስ ይለኛል። አሁንም ቢሆን ማለት ነው። ካለው ነገር ሁሉ ከተነገረው አሁን ከዚህ በፊትም ታንቃም ተደፍራ ሙታለች ካለችው ነገር ሁሉ ጭራሽ ስህተት እንደሆነ ከሰፈሩ ምንም ሕፃን ሙቶ አያውቅም።
አንዲት የ7 ዓመት ህፃን ገመድ ጅዋጅዌ ለመስራት አሁን አንቺ እንደምትይኝ እንደዚህ በቆመ ብረት ላይ በቆመ እንጨት ላይ ጅዋጅዌ ለመስራት በጣም ጉልበት ያስፈልጋል አይደለም? ለማሰር
አዎ ጉልበት ልኩ ላይ ነው ቁማ
ጉልበት ያስፈልጋል። እቺ ህፃን ሄቨን ደግሞ ይኸው እቺ ናት ህፃን ሄቨን ማለት አይደል? ያየሻት ነው የምታውቂያት ናት። ያ ጉልበት የላትም። ያን አስሮ እዛ ጋ የሚያቆም ጉልበት እንደሌላት ይታወቃል። እድሜዋም አካላዊ እንትኗም ያሳያል። ያን እንዴት ያንን ልትገምች ይቻልሽ አንቺ?
እዛ ፖሊሱ ባሳየኝ መረጃ ነው።
የትኛው ፖሊስ ነው ይሄንን ነገር ያሳየሽ?
እዛ ምርመራ የወሰደው ሰፈር ላይ መጥቶ ህፃኖች የስምንተኛ ጣቢያ ፖሊስ እንትን ማለት ነው። ሰፈር ላይ የመረመረው ከቀብር መልስ ስንሄድ ያስረዳን ይሄ ያለ በዚህ መሰረት እናንተም ተረጋጉ፣ አዘንተኞችን ማረጋጉ፣ ያለውን ነገር እውነታው እስኪገለጽ ድረስ እናንተ እሱም እዛ በማረፊያው ይቆያልኝ።
በምን ምክንያት አበቄለሽ አንቺ እንደምትይ እንግዲህ ህፃኗ ወድቃ ከሆነ የሞተችው ተደፍራብኝ ነው ብላ
አሜኖች በነገሯት ነገር ነው።
አሜኖችና እናንተ ምን ያገናኛቸዋል? አሜኖችና ያንቺ ባለቤት ምን ያገናኛቸዋል?
እኔ አላቅም። ያንማ እኔ እንግዲህ ራሱ እግዚአብሔር የፈጠራቸው ፈጣሪ ይመርምራቸው እንጂ እኔ አላውቅም። ያንን መጀመሪያ እንደዛ ብለው ተናገሩ አሜኖች፣ መረጃም እንደዛ ብለው ጻፉ። ከጻፉ የተጻፈም ደግሞ በክሱን በጀመርነ በታህሳስ ነው፣ ታህሳስ ላይ ነው ተጽፎ ዶክተሩ አጽፋ ያመጣችው።
ጥያቄሽ የማን ነው? ሆስፒታሉ ተሳስቷል ነው? አበቄለሽ ተሳስታለች ነው? ምንድን ነው አንቺ የምትጠይቂው ፍትህ?
አበቄለሽ ሳይሆን የተሳሳተችው የተሳሳተ አሜን ሆስፒታል ነው። ምክንያቱም የተሳሳተበት
አንቺ ባላየሽው ነገር እንዴት ተሳስቷል ልትይ ትችያለሽ?
ትክክለኛ የመመርመሪያ ሁሉም ነገር ሂደቱ እየሄደ ነው ብያለሁ። የመመርመሪያ መሳሪያ የለንም ሁሉ ብሏል እሱ ገለጻ ሲያደርግ ማለት ነው። እዚህ ላይ ጽፎ የሰጠውና የመሰከረው የድምጽ ምስክርነት አይገናኝም።
አንቺ ሴት ልጅ ነሽ፣ ሴት ልጅ አለችኝ ብለሽኛል።
ሴት አለኝ፣ ሴት ልጅ ለዛውም
ሴት ልጅ አለችኝ ብለሽኛል። ይህ ድርጊት አንቺ ሴት ልጅ ላይ ተፈጽሞ ቢሆን ኖሮ እዚህ ቦታ ላይ መተሽ ይሄን ምላሽ ነበር የምትሰጪኝ? ምናልባት
እንዴት ሊሆን ይችላል? አሁን እሱ እንዳሟሟታና እንደሰማሁት ነገር ነው ላደርግህ ልምችል።
እንዳሟሟታውማ እንግዲህ አበቄለሽ ያከራየሻት ወይም ድሮ አብረሻት የተማርሻት ልጅ ያከራየሻት ቤት ውስጥ እየኖረች ስራ በነበረችበት ጊዜ ህፃን ልጇ ሞታ ተደውሎላት ወደ ሆስፒታል ህፃን ልጇ ሄደች። የሆስፒታል ምርመራዎች የሚያሳዩት እንግዲህ ደጋግመን እንደገለጽ ነው ለፍርድ ቤቱም እንደቀረበው ታዳጊዋ ተደፍራ ፍትህን የጠየቀችው። አንቺ እንዴት እርግጠኛ ልትሆኝ ቻልሽ?
ይሄንን እኔ እርግጠኛ ልሆን የቻልኩትኝ እዛ ላይ የተሰጠው ውጤት ከግል ፎረንሲ እንደዚህ የሞቱትን መመርመር ከማይችሉት እንትን ነው የተሰጠ።
ከዛ ፈለገ ህይወት
ፈለገ ህይወትም ሰጥቷል። ያን የሰጠውንም አይተው አያይዘው እነሱ ፍርዳቸውን ፈርደዋል። እኔ ደግሞ የሁለቱም የአሜኑም የሆስፒታሉም ተያይዞ ሁሉም ነገር ይታይልኝና አሁንም ፍትህ ይሰጠኝ እያልኩ ነው። እኔ
ታይቷል እኮ እሱ።
አሁን እኛ ይግባኝ በጠየቅ ነው ያ ታይቶ ተፈርዷል ብያለሁ። ያ ታይቶ ፍርድ ተሰጥቶታል። ድጋሚ ሳይሆን አሁን እኮ እንትን ጠይቀናል።
የፈለገ ህይወቱም የአሜኑም ነው የቀረበው።
በትክክል አሁንም ትክክለኛ ከእንትን ትክክለኛዎች ራሳቸው በተሰጣቸው እንግዲህ ከእግዚአብሔር በታች ዳኛ ተሰጠዋል አይደል? ልክ እንደዛ አሁንም ለፌቨን እንደዚህ ፍትህ 25 ዓመት ተብሎ ተፈርዶላት ተሰጥቷታል። ልክ እንደዛ ሁሉ አሁንም ሁለቱ ታይቶ ይግባኝ በጠየቅነው መሰረት ያለው ነገር ታይቶ ትክክለኛው መረጃ ይቅረብልንና እኛም ፍትህ ይሰጠን እያልን ነው ያለው ያልኩት ማለት ነው። እኔ ልክ እንደዛ ሁሉ አሁን እንትኖች ይዘውታል፣ ዳኛዎች ይዘውታል። በተሰጣቸው ችሎታ ባለው ነገር እንትኑ ፍትሁ እንዲሰጠና ማንኛውም የእንትን የህግ ባለሙያ የሆነ የሚመለከተው ሁሉ በደንብ ጉዳዩን ጥልቅ ያለንን መረጃ ማለት ነው ውስጥ ላይ ያለውን ፖሊሶችም ምን ያስገቡትን መረጃ ሙሉ ታይቶልና ፍትህ እንዲሰጠኝ ነው የምልህ። አሁንም ደግሜ ደጋግሜ ማለት ነው።
እንግዲህ ምናልባት አልታየም፣ ፍርዱ ቦታ ላይ አልቀረበልኝም አልቀረበልንም የምትሉት መረጃ ምንድን ነው?
ያልቀረበው ያልኩ የህፃኖች መረጃውንም አልቀረበልንም። ማኪባ፣ ህፃን ማኪባ የ4 ዓመቷ የተናገረችው መረጃ ይነገርልን።
ምናልባት ህፃን ማኪባ እንደው ግልጽ ለማድረግ፣ አዎ፣ እንደው እንደ ሰው ነው የምናወራው የምንችለው። እኔ እንግዲህ ሁሌ የምላለው ምንም አይነት ታሪኮችንም ወደ ህዝብ ሳደርስ እኛ እንደ ገለልተኛ ቆመን ነው የምናወራው። ፍትህ ለሚጠይቅ ሰው ፍትህ እንዲያገኝ ነው። እኔ ይኸውልሽ የሚገባኝ አንድ አንቺ አሁን እያልሽኝ ያለሽው የሕክምና ማስረጃዎቹ ምኑም ምኑም አይሰሩም፣ እኔ ያልኩት ነው የሚሆነው፣ ምክንያቱም የኔ ባለቤት አይደፍርም ነው እያልሽኝ ያለሽው። ምክንያቱም ያቺ ህፃን ማኬባ የ3 ዓመት የ4 ዓመት ህፃን ልጅ ናት።
የ4 ዓመት።
አዎ። ታዲያ ለእሷ ልክ ድርጊቱ በተባለው ሁኔታ ተፈጽሞ፣ ምናልባት ጥቃት ተፈጽሞ እቺ ልጅ ተጥላ ብታይ፣
አብረው ሲጫወቱ ስለነበር ነው እንደዛ ያልኩ።
ተጥላ ብታይ፣ ልነግርሽ እኮ ነው። ተጥላ ብታይ፣ ወድቃ ብታያት እዚህ ጋር ህፃን ማኬባ ምን ልትል ትችላለች? ወድቃለች ነው ልትል የምትችለው አይደል? ሌላ ምን ልትል ትችላለች?
ከፊቷ ላይ ነው የወደቀችው እየተናገረች
ከፊቷ ላይ ስለመውደቋ አንቺ በምን አወቅሽ? ምን ማረጋገጫ አለሽ?
ራሱ የፖሊስ መርማሪው ስለነገረኝ ማለት ነው። በዛን ሰዓት በዛችውን ቀን በ25 ይህንን ነግሮናል ለሁለታችንም።
ለማና ለማ?
ለእኔና ለባለቤቴ ወንድም ማለት ነው።
ይሄንን ነገር ታዲያ ፍርድ ቤት ለምን አልጠየቅሽም?
ጠይቄያለሁ። መረጃው የህፃናት እንትን ይፈለግልን፣ የህፃናቶች እንዲቀርብልን፣ የህፃኗ እንዲቀርብልን መረጃው ስል በቃ የማይጠቅም ነገር ሆኖ ይሁን ምን ይሁን አላቅም፣ አላቀረብነውም፣ ያ አልቀረበም መረጃው፣ ያንን አላስገባነውም ነው ያለው እነሱ ማለት ነው። በማስጠይቅበት ሰዓት
ምናልባት
ወረዳ ፍርድ ቤት ሁሉ አስጠይቄያለሁ። አሁን በ26 እንግዲህ እኔ አጸደን ይዤ የኔ ልጅ ማለት ነው የ7 ዓመት ያልኩን እንደገና ማኪባን ይዘን ሮዛም ሆኖ ወረዳ ፍርድ ቤት ሂደን ነበረ በ26 ማለት ነው። በበነገተው የሆነ የህፃን መጫወቻ ምናምን ተሰጣቸውና እዛ ውስጥ ገቡ። ህፃናቶች ያን መጫወቻ እየያዙ ደግሞ ደጋግመው አሁንም ጥያቄ ይጠየቃሉ እነሱ ማለት ነው ህፃናቶች። እኛ ወጠናል። ህፃኖችንን አስገብተን ያንን ወጠን ሄደን እስከ 9 ሰዓት ነው የቆዩ እንግዲህ ህፃኖችም ለመጠየቅ። ይሄ አሁን አልገባልንም ለኛ፣ ምክንያቱም የሚያገለግል
አልተሰጠንም ነው ወረቀቱ ወይስ እዛ ፍርድ ቤት አልገባም?
ፍርድ ቤትም አልገባም። አሁን ይሄ ከዛ ላይ የታየው መረጃ በሙሉ የተነበበልና አንድ የህፃኑ አልገባልንም፣ ህፃኗ የምትናገረው ነገር ማለት ነው። ምክንያቱም ሲጠየቁ ውለዋልኝ 9 ሰዓት ከጠዋት 3 ሰዓት ጀምሮ እስከ 9 ሰዓት።
እንግዲህ ይግባኝ መብት ነው በፍርድ ቤት፣ እኛ እዚህ ውስጥ አንገባም። ምክንያቱም ማንኛውም ሰው በፍርድ ሂደት ውስጥ ይግባኝ የመጠየቅ፣ ወንጀለኛም ቢሆን ይግባኝ የመጠየቅ ህጉ ላይ የተቀመጠ ነገር ስላለ እኛ እዛ ውስጥ ለመግባት አይደለም። አንቺ እንደ እናት እንግዲህ ልጆች እንዳላት እናት፣ ሴት ልጅ እንዳላት እናት ይሄ ነገር ምን ሊያቀነባብረው ይችላል? ምክንያቱም ይሄ ክስ ቀጥታ የሚያሳየው እንግዲህ እናት አብቄለሽ፣ ሲስተር አብቄለሽ ማለት ናት፣ በልጇ ላይ በደረሰው አሰቃቂ ነገር ተጠያቂና ወንጀለኛ የሆነው ባለቤትሽ ክስ ተመስርቶበት ማስረጃ ቀርቦበት 25 ዓመት መፈረዱ ነው የሚያሳየውና ይሄና ይሄን ምን ሊያያይዘው ይችላል ብለሽ፣ እውነት ላይሆን ይችላል ወድቃለች ብለሽ አንቺ እንድትተማመኝ ያደረገሽ ነገር ብትነግሪኝ ደስ ይላል። አስረጂ እስቲ ለእኔ እንኳን እንዲገባኝ።